ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን፣ ሳምንታዊውን የአርሂቡ ዝግጅታችንን ይዘንላችሁ ቀርበናል። እንደተለመደው አንድ እንግዳ እዚህ ስቱዲዮአችን ድረስ ጋብዘናል። እንግዳችን ስለሰሯቸው ስራዎች፣ ስለ ህይወት ተሞክሯቸው እያጫወቱን ቆይታ ያደርጋሉ። እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እየደወላችሁ ሀሳብ አስተያየታችሁን እንድታካፍሉን እንጋብዛችኋለን። የዛሬው እንግዳችን በብዙ ተመልካቾች ዘንድ በተለይም ደግሞ የቲያትር ተመልካቾች ዘንድ የሚታወቁ ቲያትሮችን ያዘጋጁ ሰው ናቸው። ፊልሞችንም እንደዚሁ በዳይሬክተርነትና በደራሲነት ሰርተዋል። የቴሌቪዥን ድራማዎችን ብዙዎችን አዘጋጅተዋል። የሬዲዮ ድራማዎችንም እንደዚሁ ሰርተዋል። እንግዲህ እንግዳችን ተስፋዬ ገብረ ማርያም ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ያው የ art ሰው አንተ አይባልም።
ትክክል ነው።
ስለዚህ በተመልካቾቻችን ስም አስፈቅጄ አንተ ወደ ማለቱ እሄዳለሁኝ።
ማስፈቀድ አያሻም።
እንኳን ደህና መጣ ተስፋዬ።
እንኳን ደህና ቆየሽ። ስለጋበዛችሁኝ በጣም አመሰግናለሁ።
በጣም ጥሩ። እኛም ጥሪያችንን አክብረህ እዚህ ስቱዲያችን ድረስ ስለተገኘ በተመልካቾቻችን ስም አመሰግናለሁኝ። ቲያትሮችን ታዘጋጃለህ፣ ፊልሞችን እንደዚሁ direct ታደርጋለህ፣ ትደርሳለህ፣ የቴሌቪዥን ድራማዎችን አዘጋጅተሃል። ብዙ ነው የሰራው። ለየትኛው ታዘነብላለህ ግን አንተ?
ድሮ ተማሪ እያለሁ ወደ ድርሰቱ ማዘነብል ይመስለኝ ነበር። በኋላ ስራ ላይ ከተሰማራ በኋላ ግን በብዛት ወደ ዝግጅቱ አድልቻለሁ።
ወደ ቲያትር ያዘነበልክበት ምክንያት ምንድን ነው?
ቲያትር እንግዲህ ትንሽ የቆየ ታሪክ አለው። 10ኛ ክፍል አካባቢ እያለሁ እሞካክር ነበር። መጽሐፍም እንደው እንደ ነገር መጫወትም ሞካክር ነበር እና በኋላ ዩኒቨርሲቲ ስገባ ያው ትምህርቱ እንዳለ ተረዳሁኝ እና በዛው ምክንያት ወደዛው ገባሁ። በምርጫ ነው የገባሁት እና አስቀድሞ የነበረ ትንሽ ትንሽ ፍላጎት ነበረች፣ ብዙም እውቀቱም ባይኖር።
ቲያትር አዲስ አበባ ዩኒቨርሲቲ ገብተህ ተምረሃል?
አዲስ አበባ ዩኒቨርሲቲ ገብቼ ተምሬያለሁ።
የመቼ ተማሪ ነህ ማለት ነው?
በ1978 የጨረስነው የ74 ባች ነን። ከኔ ጋር የተማሩ በኋላ የሆነ ትላልቅ ሰዎች አሉ። ለምሳሌ እነ ፍስሐ በላይ፣ ገነት አጥላው፣ ዘላለም አሸብር፣ ኃይሉ ጸጋዬ፣ ጫን ያለው ወልደ ጊዮርጊስ እና ሌሎችም። እንደ አጋጣሚ ብዙዎቹ ጥሩ ጥሩ ስራ ላይ የተሰማሩ ናቸው።
አዎ፣ አብራችሁ ነው ብዙዎቻችሁ ከብዙዎች ጋር የምትሰሩት።
ትክክል ነው።
ፋሲለደስ የኪነት ቡድን ውስጥ ነበርክ። እስኪ ስለሱ አጫውተን። ፋሲለደስ እንግዲህ በውዝዋዜና በሙዚቃ ነው የሚታወቀው አይደለ? ቲያትርም ነበረው?
አዎ፣ ቲያትርም ነበረው። እርግጥ መደበኛ አድርገው በቋሚነት አይሰሩም። ነገር ግን ከሙዚቃዎቻቸው መካከል አልፎ አልፎ ከኔ በፊትም እኔም ከመሄዴ በፊት ቲያትሮችን ይሰሩ ነበር። ጎንደር የሄድኩት እንግዲህ በ1978 ዓመተ ምህረት ነው። እዛ ያን ጊዜ ባህልና ስፖርት ጉዳይ ሚኒስቴር ይባል ባህልና ጉዳይ የሆነ ተጠሪ ጽሕፈት ቤት ነገር ነበረ እና ፋሲለደስ ያ በእነሱ ስር ነው ያለው እና እንደውም የመጀመሪያ professional መድረክ ስራ የሰራው ከእነሱ ጋር ነው። ከአንዷ የተባለ የራሴን ድርሰት ከእነሱ ጋር አዘጋጅቼ እዛው ጎንደር ከተማ እንዲታይ ተደርጓል። እነሱም ይዘውት በተለያየ ክፍለ ሀገር ቲያትሩን አሳይተውታል በጊዜው።
እኔ እኮ ጎንደር አካባቢ የተወለድክ ነበር የመሰለኝ እንጂ ፋሲለደስ ሰርተሃል ሲባል።
የሚገርምሽ ብዙ ሰው እንደዛ ነው የሚለኝ። ጎንደር የተወለድኩ ነው ይመስለኝ። ጎንደር የመጀመሪያው ስራ የሰራሁበት ነው። በኋላም ደግሞ ትዳር የመሰረትኩበት ቦታ ነው እንጂ የተወለድኩትም ትምህርቴንም የጨረስኩት እዚሁ አዲስ አበባ ነው።
ስለዚህ ቲያትር ከተማርክ በኋላ ወደ ፋሲለደስ ነው ቀጥታ ሄድከው ወይስ ከዛ በፊት ሌላ ቦታ ሰርተሃል?
No፣ ሌላ ቦታ አልሰራሁም። የፋሲለደሱም ቢሆን እኮ ቀጥታ የእነሱ አባል አይደለሁም። ነገር ግን ኪነት ቡድኑ በዛ በባህል ተጠሪነቱ እዛ ስለነበር ለእኔ ቲያትር ለመስራት ከእነዚህ የተሻለ አጋጣሚ አልነበረም። ያን ጊዜ ከተማ ውስጥ ያን ያክልም የቲያትር ክበባት የሚባሉ የሉም፣ ሌሎችም ቲያትር የሚሰሩ የሉም። ነገር ግን እነዚህ ከኔ በፊት ቀድመው ከነበሩ ከነ ቀለመወርቅ ደበበ ጋር ቲያትሮችን ሲሰሩ የነበሩ ናቸው። ስለዚህ መካከላቸው ጥሩ ጥሩ አክተሮች አሉ። ከእነሱን ይዤ የራሴን ቲያትር እንግዲህ እዛ ለመጀመሪያ ጊዜ ሰርቻለሁ።
እሺ፣ የመጀመሪያ ቲያትርህ ምንድን ነው?
የመጀመሪያ ቲያትር እንግዲህ ብዙ ጊዜ እያልኩ የምጠራው ይሄንን ነው። እኔ ፍቅረ ንዋይ ብዬው ነበር። ያን ጊዜ በክፍለ ሀገሩ የሆነ የሰፓ ቢሮ ነገር ነበር እና የዛ ርዕዮተ ዓለም መምሪያ ከአንዷ ማለው የኔን ድርሰት መከራከር አልቻልኩም። በዛ አሁን ራሴም ስጠራው ካንዳውም እያልኩ ነው የምጠራው ቲያትሩን እና የመጀመሪያው ስራ አድርጌ የምወስደው እሱን ነው። ነገር ግን አዲስ አበባ ከመጣሁና ብሔራዊ ቲያትር ቤትን ከተቀላቀልኩ በኋላ ግን ሽርሽር በጦር ግንባር የሚባል ትንሽ አስቸጋሪ ተውኔት ለመጀመሪያ ጊዜ ገጥሞኝ እሱን አዘጋጅቻለሁኝ። ያን ጊዜ የተጫወቱት ተክሌ ደስታና በቁመትም በምን የሚመሳሰሉ ስለነበሩ ቴዎድሮስ ተስፋዬ ናቸው። እሱን የሚወሰድኩት ከኔ በፊት ጌትነት እንየው ነው ማዘጋጀት ጀምሮ በሆነ አጋጣሚ እሱ ከኢትዮጵያ ውጭ ሄድ ነበር እና ተረክቤ cast ኡ የኔ አይደለም የሱ cast ነው እና ከሞላ ጎደል እንግዲህ እንደ መጀመሪያ ስራ ነው የማየው።
እንዴት ነበር ተቀባይነቱ? ምን ይመስላል?
እንዳልኩሽ አስቸጋሪ ነው ለመረዳት ራሱ ቲያትሩ። የጸሐፊው ሕፃን ልጅ ነው የጻፈው ይባላል። በጣም ልጅ የሆነ ሰው እና የዓለምን የሚያይበት መንገድ የተለየ ነው። ጦር ግንባር ለሽርሽር አይካሄድም። እሱ ጦር ግንባር ላይ ለሽርሽር የሄዱ ሰዎችን ነው ገጸ ባህሪ አድርጎ የሳለው እና ትዕይንቱም ጦር ሜዳ ላይ ነው እና ትንሽ ለተመልካች አስቸጋሪ ነበር እና ያን ያክል ተቀባይነት ነበረው ብዬ ለመድፈር ያስቸግረኛል። አልነበረውም።
እንግዲህ በጣም ከትልልቅ ሰዎች ጋር ነው የሰራኸው። እነ ተክሌ ደስታ አሉ። እነዚህን አይነት ሰዎች ልክ መጀመሪያ ላይ ሲያጋጥሙህ የነበረው ፈታኝ ነገር ነበረው? እንዴት ነበር ስሜትህ? ምን ይመስል ነበር ከነሱ ጋር ስትሰራ?
አዎ ያስፈራል። በጣም ፈራ ነበር። እንደ አጋጣሚ ሆኖ እኔ ብሔራዊ ቲያትር ቤት ስገባ የኃላፊነት ስራ ቶሎ ነው የተቀበለኝ እና ያን ጊዜ ኪነት አገልግሎት የሚባል ክፍል ነበር እና የዛ ክፍል ተጠባባቂ ኃላፊ ሆኛለሁ እና በሆነ ባልታሰበ መንገድ የብዙዎቹ አለቃ ለመሆን በቃ ያን ጊዜ እና ግን ያም ሆኖ ብዙዎቹ የቲያትር ቤት ሰዎች ተባባሪዎች ናቸው እና እንደ ተክሌ ደስታ ያሉትን እነ ሲራክ ታደሰን፣ ጌትነትን፣ ሌሎቹንም ካሳረግ ያው ፍርሃት አለው። ምክንያቱም እነዚህ ሰዎች በግራ ገቡ በቀኝ ገቡ፣ እዚህ ጋር ተነሱ፣ እዚህ ጋር ተቀመጡ፣ እንደዚህ ድምጻቸው ሊባል ነው እና ከእኔ በፊት በጣም ረጅም ልምድ ስለነበራቸው እና ደግሞ ድሮ በቴሌቪዥን በምንም ሳቃቸው አንድ ቀን እነሱ ጎን ቆማለሁ ብዬ መቼም ጠርጥሬ አላቅም እንኳን አብሬያቸው ልሰራ። ስለዚህ የአብዛኛው ፍርሃት ነበረኝ፣ ሰጋ ነበር። ግን እንደ አጋጣሚ ደግሞ በተለይ ለሁለተኛ የምለው እርጎ ማዋሪያ ቲያትር በጣም በጣም ሰፊ የሆነ የተመልካች ተቀባይነት ነበረው። በየዕለቱ አዳራሽ አይበቃንም ነበር እሱ በሚታይበት ቀን እና በጥሩ ጅማሬ የተጀመረ ነገር ነው ያለኝ ብሔራዊ ቲያትር።
በጣም ጥሩ። ብሔራዊ ቲያትር ላይ እንግዲህ ብዙ ቆይታ የሚኖረን ይሆናል። ስልክ ስላለን ግን ተስፋዬ ስልክ እንቀበልና ሀሳባችን እንቀጥላለን።
እሺ።
ጤና ይስጥልኝ።
ጤና ይስጥልኝ።
ማንን በል?
ማን ያዘዋል እንደሻው።
ጤና ይስጥልኝ። ማን ያዘዋል?
እንዴት ናችሁ?
ደህና ደህና። እስኪ ባልደረባህን ተስፋዬን አገኘው እስኪ።
እሺ።
ማን እንዴት ነህ?
እንደምን አለ? ታዲያስ ታዲያስ?
አለ አለ።
Okay።
እስኪ ስለ ተስፋዬ አንዳንድ ነገር ንገረን፣ በተለይም ስራ ላይ ስላለው ነገር።
እሺ፣ ተስፋዬን እንግዲህ ገና ተማሪ እያለ ነበር የማውቀው እና በተማሪነት እንዲህ ነጠል አድርገሽ የምታየው ሰው አይደለም። ብዙ ጊዜ እርግጥ ያለ ሰው ነው፣ አሁንም እንደምታየው እና በኋላ ግን ከተመረቁ በኋላ በዝግጅት ትላልቅ ስራዎችን የሰራው እሱ ነው እና ከኔም ጋር የሆነ ስራ ሲኖረኝ ለምሳሌ ጋብዤው አስተያየት እንዲሰጠኝ ጠይቀዋለሁ። እሱም እንደዛው ሲያዘጋጅ ይጠይቀኛል እና ጥሩ የስራ ትብብር አለን። የሚያዘጋጃቸው ቲያትሮች ጥሩ ናቸው እና በጣም የተለያዩም ናቸው። አሁን የመድረክ ገጹ ትዝ ይለኛል። ትርጉመ ሐዋርያን ሲያዘጋጅ ብሔራዊ ቲያትር በተለይ የሆነ ቦታ ነበረ። አንድ የአእምሮ ታማሚ ከስልክ እንጨት ጋር አስረውት በዚህ የሚሰቃይበት በትንሽ ብርሃን አድርጎ የሚናገረው አለ እና ስሜቱን በጥሩ ሁኔታ ነበረ ሲገልጽ የነበረው። ሙዚቃ አጠቃቀሙ ጥሩ ነው እና ተስፋዬ እርግት ብሎ የሚሰራቸው ስራዎች ግን በጣም የሚወደዱ ናቸው እና ከቲያትርም አልፎ ፊልምም ያዘጋጃል። ሁለት ፊልሞች ያዘጋጅቷል በጥሩ ሁኔታ እና ከማደንቃቸው ዳይሬክተሮች አንዱ ነው ተስፋዬ።
አዎ፣ እንደው ለየት የሚያደርገው የእሱን ስራ ለየት የሚያደርገው ነገር ምንድን ነው ትላለህ? የተለየ ብቃቱ ነው የምትለው ምንድን ነው?
አንዱ እንግዲህ የመድረክ ትዕይንቱ ነው። ለምሳሌ አሁን ቶፓዝን ካየን የመድረክ አቀራረቡ በጣም በጥሩ ሁኔታ ነበረ የቀረጸው እና ከመስራቱ በፊት ብዙ ጊዜ ወስዶ የሚያስብበት ይመስለኛል። እና አንደኛ የሚያምር የመድረክ ትዕይንት ነበረ የገነባው። ከዛ ደግሞ በቀላሉ እንዴት ሊለወጥ እንደሚችል ሁሉ አስቦ ነው ያለው። እና የመጀመሪያ ላይ አሁን በተለይ በአሁኑ ጊዜ ብዙ መድረኮች አይለዋወጡም። በአንድ መድረክ ነው የምንሰራው። የመለወጡ ነገር ጊዜም ስለሚፈጅ እየፈራን፣ ተስፋዬ ግን እሱን ችግር ሁሉ ተቋቁሞ ጥሩ አይነት መድረኮች ማሳየት የሚችል ነው እና በዚህ አደንቀዋለሁ።
እናመሰግናለን። ማን ያዘዋል?
እኔም አመሰግናለሁ። ማን ያዘዋል?
ያው እንግዲህ ባልደረባህ ነው። ሁለታችሁም በተለይ በዝግጅቱ በደንብ ትታወቃላችሁና አንተን ደግሞ በተለይ የመድረክ አቀራረብህ ላይ የተለየ ብቃት እንዳለህም መስክሮልሃል እና የምትለው ነገር ተጨማሪ አለ?
አዎ፣ መድረክ ላይ እኔ አሁን ድርሰት በማዘጋጅበት ጊዜ ሁለት ነገር ላይ አተኩራለሁ። አንደኛው ስነ ጽሁፉን ማሻሻል ላይ ነው። ስነ ጽሁፉ ላይ በጣም እለፋለሁ። አክተሮች ጋር ከመድረሱ በፊት እኔ እሰራበታለሁ። ሁለተኛው በጣም የሚያስጨንቀኝ ነገር እንግዲህ የሚታየው ነገር ነው። የሚታየው ነገር ላይ አንደኛ የሚቀያየር መድረክ ካለው ያ እንዴት ፍሰቱን ጠብቆ እንዲቀያየር ለተመልካች መጋረጃ ዘግተን ከፈተ እንዲማያሰለች እንዲሆን ፍሰቱን መጠበቅ ያስፈልጋል። ሁለተኛ ደግሞ በብርሃን መጫወት ያስፈልጋል። ብርሃን ማብራት ብቻ በቂ አይደለም። ብርሃን ትርጉም እንዲሰጥ፣ ትርጉም እንዲኖረው እንዲህ የመሳሰሉ technical ነገሮች ላይ በጣም ትኩረት አለኝ እና ብዙዎቹ ላይ በተለይ ወደኋላ ወደኋላ ያዘጋጀኋቸው ላይ ልምድም እያገኘው ሲሄድ እነዚህ ላይ ብዙ ሰራለኝ።
እርጉም ሐዋርያን አንስቶልናል። ሁለተኛው ስራ ማለት ነው እንግዲህ። ከዛ በኋላስ ምን ሰራህ?
ከዛ በኋላ ብዙ በብሔራዊ መድረክም ሆነ በሌሎች ቦታዎች ብዙ ሰርቻለሁ። እርግጥ በአብዛኛው የኢትዮጵያ ብሔራዊ ቲያትር መድረክ ላይ ነው የሰራሁት። ከእርጉም ሐዋርያ ቀጥሎ የአመፃ ልጆች፣ የአመፃ ልጆች የእርጉም ሐዋርያ ተከታይ ነው። በቲያትር ብዙ ጊዜ ክፍል ሁለት አልተለመደም እና እኛ አልቋል ያልነውን ድራማ ደራሲው እንደገና ሌላ ቀጥሎት አመጣው። በጣም ቆንጆ አድርጎ ነው የጻፈው። የመጀመሪያውን የሰራሁት እኔ ስለነበርኩኝ እኔ ራሴ አዎ፣ እኔ ራሴ አዘጋጀሁት።
ያዘጋጀው።
ከዛ ውጭ ብዙ ናቸው እንግዲህ በአይነት የሚለያያሉ። አሁን ከትርጉም ስራዎች እንደነ ክሊዮፓትራ classical ም ነው፣ እንደነ ቶፓዝ፣ እንደነ አብሮ አደግ የመሰሉትን ሰርቻለሁ። ከድርሰት ደግሞ እንደነ አዳብና ቤቱ እንዲህ የመሳሰሉትን ሰርቻለሁኝ እና በአይነትም በቁጥርም ትንሽ በዛ ያሉ ይመስለኛል።
ያው በጣም ብዙ ናቸው። ብሔራዊ ቲያትር ግን ስትገባ በአዘጋጅነት ነበር የገባው። በኋላ ኃላፊነት ደረጃን ብትደርስም ቅጥርህ ግን ምን ነበረ?
ቅጥሬ ያን ጊዜ እኔ ከየት እንዳመጡት አላውቅም። የቲያትር expert የሚል መደብ ነበራቸው። ብዙ ጊዜ የቲያትር expert አሁን በውጩም ብዙም የተለመደ ቋንቋ አይደለም። ወይ አዘጋጅ ነው አንድ ሰው፣ ወይ ደራሲ ነው፣ ወይ ደግሞ stage manager ነው። እንዲህ የመሳሰሉ ነገሮች ናቸው የሚሰጡት። ያን ጊዜ ግን እኛ አሁን ስንመረቅ እንግዲህ ወደ ደርግ መጨረሻ አካባቢ ማለት ነው እና ያን ጊዜ ከዩኒቨርሲቲ ከተመረቅሽ መንግስት ነው የሚመድብሽ እና እውነቱን ለመናገር እንኳን ብሔራዊ ቲያትር ብቻ ሳይሆን ብዙ መስሪያ ቤት የዩኒቨርሲቲ ተማሪዎች ግዴታ ነው የሚመደቡት። ከተመደቡ በኋላ ስራ የሚፈለግላቸው እና እኛ አሁን ብሔራዊ ቲያትር ቤት ከገባን በኋላ እንደ የግል ተሰጧችን እንደ የግል ጥረታችን የምንይዘው መስመር አለ። እኔ በራሴ ጥረት ሁለት ነገር ይዤ ቆይቻለሁ። አንደኛው የኃላፊነት ቦታ ነው። ቅድም እንዳልኩሽ ከጅምሩ ጀምሮ ኃላፊነት አልለቀቀኝም። አሁን በቅርቡ ነው ኃላፊነት መሸሽ የጀመርኩት። ሁለተኛው ደግሞ ወደዚህ ወደ ቲያትር ማዘጋጀቱ የራሴን አጫጭር ቲያትሮች እየጻፍኩኝ ያኔ ትዕይንተ ጠዋት የሚባል ፕሮግራም ነበር። እዛ ላይ የራሴን አጫጭር ድራማዎች አዘጋጅ ነበር። ከዛ ደግሞ ለነ በኃይሉ መንገሻ፣ ለማን ያዘዋል፣ ለጌትነት እንየው፣ ለእነሱ ደግሞ የቲያትር ረዳት አዘጋጅ መሆን ጀመርኩኝ እና ይሄ መንገድ ደግሞ በኋላ ራሴን ችዬ እንደወጣ እንትን ብሏል፣ አግዞኛል።
ከኃላፊነቱ የሸሸበት ምክንያት ተስፋዬ የጥበብ ስራዎቼን ቀንሶብኛል፣ ጥበብ ነጻነትን ትሻለች የሚል አመለካከት አለው ይባላል እና እውነት ነው? የወጣህበት ከኃላፊነት ራስክን ያገለልክበት ምክንያት ይሄ ነበር?
አዎ ትክክል ነው። እንግዲህ እኔ ብቻ ሳልሆን እዛ አብሮኝ ያሉ ሌሎችም ኃላፊዎች የሆነ አንድ ወቅት በጣም ለለውጥ እንሰራ ነበር። መቼም ወጣት ሆነሽ ያው ውስጥሽ የሆነ የሚንቀለቀል ነገር አለ እና በጣም ረዥም ጊዜ ከሰኞ እስከ እሑድ ከብሔራዊ ቲያትር አልጠፋም።
ከበር ጀምሮ እስከ መድረክ ድረስ ያገባኛል። የማልገባበት ነገር የለም። ከሰዎች ስጋጭ እውላለሁኝ። ሰዎቹ አንዳንዱ ሲደሰት ሲያግዘኝ ይውላል። ብቻ የሆነ ብዙ ጊዜ ነው የሰጠሁበት ነው። ግን ይሄን ስታረጊ ሌላ ነገር ደግሞ ትሰዊያለሽ። እኔ ከድሮ ከልጅነት ጀምሮ ቲያትር መጽሐፍ ላይ ወይ ማዘጋጀት ላይ ነው ትኩረቴ። ስለዚህ ይሄን ኃላፊነት እየወጣች በጎን ደግሞ ይኸኛውን መስራት አትችይም። ስለዚህ እንደ ኃላፊነት የሆነ ደረጃ ላይ ይበቃኛል ብዬ ወሰንኩኝ እና አሁን ደግሞ እስቲ ቲያትር ወደ መጽሐፉ ወደ ማዘጋጀቱ ብጠቃለል ብዬ ነው የተጠቃለልኩት ወደዛ።
ፊልምም ሰርተሃል አይደለም? እስኪ ያጫውተን። አቡጊዳን አንተ ነህ ያዘጋጀው?
ፊልም አቡጊዳ ድርሰቱ እኔ ነው፣ ያዘጋጀችው ሙሉ አለም ታደሰ ነች። ሌላ ደግሞ የገረጣ የሚባል ነበረ። የገረጣ አዲስ አበባ ላይ በጣም ታይቷል። በየክፍለ ሀገሩም ባለቤቱ ውጭ የሚያሳየው ይመስለኛል። አሁን ማየት ለሚፈልጉም ዩቲዩብ ላይ ያገኙታል። እዛ ላይ ተጭኗል። እሱን በዋናነት ዝግጅቱን ነው። እርግጥ ድርሰቱ የደረጀ ደመቀ ነው እና ደግሞ እውነተኛ ታሪክ ላይ የተመሰረተ ነው እና አድካሚ የነበረ ግን መጨረሻ ውጤቱ ደግሞ ያስደሰተን ስራ ነው። ከዛ ውጭ እንግዲህ ልዩ ልዩ የቴሌቪዥን ስራዎችን ሞክሬያለሁኝ። እዚሁ በኢቲቪ ታዩ እንደ እጣ የመሳሰሉ፣ እንደ ኮቴ የመሳሰሉ እነዚህ እነዚህ ሁሉ አሉ።
ኮቴ።
ብቻ እንደው ቲያትር ከነካው ያልገባሁበት ነገር ያለ አይመስለኝም። ሬዲዮ ነው ነካክቻለሁ።
ስልክ አለን ተስፋዬ፣ ስልክ እንቀበልና ሀሳባችን እንቀጥላለን።
እሺ።
ጤና ይስጥልኝ።
እንደምን አመሻችሁ።
ደህና፣ ማን እንበል?
ዳንኤል እባላለሁ። ከዚሁ ከአዲስ አበባ ነው።
እሺ ዳንኤል፣ ለተስፋዬ ጥያቄ ሀሳብ አስተያየት።
ጋሽ ተስፋዬ ትልቅ ሙያተኛ ናቸው። ለእኛ ሙያ አስተያየት ሊሰጡልን ስለመጡ ክብረት ይስጥልን። እኔ በዚህ በዝግጅት ላይ አንዳንድ ነገሮችን ማለት እፈልጋለሁ። ብዙ ጊዜ አሁን ኢትዮጵያ ላይ ወይንም ቲያትር ቤቶች ላይ የምናየው የቲያትር ፍሰት ወይንም አካሄድ ለአዘጋጆች አሁን የመረጡት አካሄድና ጥሩ ነው የያዙት style ይመስለኛል። Continuity ወይንም የቲያትሩ መዋቅር ቤቱ ውስጥ ካለ background ኡን ቤቱን build አድርገው ፍሰቱን በረንዳ ላይ ወይንም ቤት ውስጥ ግቢ ውስጥ ያለ የመናፈሻ ስፍራ ላይ አድርገው ግራና ቀኝ አንድ ሶስት ወንበር አስቀምጠው ታሪኩን ፍሰት በእንዲህ አይነት ሁኔታ እንዲሄድ ነው የሚያደርገው። ከጋሽ ተስፋዬን ጨምሮ እነ ጋሽ አባተ መኩሪያ ከሴቶችም ጀግና ጀግና የሆኑ አዘጋጆች ብቅ ያሉበት ጊዜ ነው እና አለም ፀሐይ በቀለ፣ አሁን በቅርቡ አዜብ ወርቁ እጅግ በጣም ጥሩ ስራ እየሰሩ ነው። ጋሽ ተስፋዬን የምጠይቀው ከዘመናዊ ቴክኖሎጂና ፈጠራን አክሎ ከዚህ አይነት ዘይቤ መውጣት አይቻልም ወይ? ሁል ጊዜ አይን vibration ይወዳል ቲያትር ላይ እና እሳቸው እንዳሉት መብራቱንም አክሎ የተለያዩ technical ነገሮችን ጨምሮ የበለጠ መስራት አይቻልም ወይ? ብዙ ጊዜ ቲያትር ላይ የምናየው ፍሰት ግን በእንዲህ አይነት ሁኔታ ላይ ነው እና ምን ያስባሉ? ጥያቄ መጨመር ነው የምፈልገው። እግዚአብሔር ይስጥልኝ።
እናመሰግናለን ዳንኤል። የዳንኤልን ጥያቄ መልሰንለት እንለፍ።
እሺ፣ እንደገባኝ እንግዲህ ዋናው ጥያቄ አሁን በትክክል እሱ እንደተናገረው ብዙ ቲያትሮቻችን ሳሎን እንዲህ እንዲህ እና technical የሆነ ነገር ላይ ብዙ ትኩረት አንሰጥም። ይሄ በጣም ትክክል ነው። እኔ አሁን የሚቀጥለው ቲያትሬ አለ ሚስጥረኞቹ ከዚህ ወጣ እንላለን ብዬ እሞክራለሁ። ምክንያቱም ስንገባ የምናድግበት አለ። ቲያትር ቤቱ background መስቀያዎች አሉ። Background ከኛ በፊትም ቀደም ብለን የምናየው ነገር ነው። እንደገና ደግሞ ብዙዎቹ ደራሲዎችም ሲጽፉ ወይ ሳሎን ነው፣ ከሳሎን ከወጡ ደግሞ ትንሽ ግቢ ነው። እርግጥ እውነቱን ለመናገር በጣም የቲያትር ባህሪም ስለሚይዝ ነው። ብዙ ጊዜ ቲያትር የቤተሰብ ጉዳይ ላይ ያተኩራል እና ቤት ውስጥ ይሆናል። ነገር ግን አሁን ዳንኤል እንዳለው ከዚህ መውጣት ይቻላል እና የወጣባቸውም ስራዎች አሉ። አሁን እንደ አዳብና ያሉት ቤት ውስጥ አይደሉም። እንደገና ደግሞ አሁን በሚቀጥለው ሌላ ትውፊት ላይ የተመሰረተ ቲያትር አሁን በቅርቡ አዘጋጃለሁ ብዬ እጠብቃለሁ። እንደዚሁ ትውፊት ላይ የተመሰረተ ነው። እሱን ግን ከድሮዎቹ ራሴ ካዘጋጀሁት ካዳብናም እንደ በተለየ በጣም እይታዊ እንዲሆን አደርጋለሁ ብዬ ገምታለሁኝ እና ይቻላል እውነቱን።
ስለዚህ የበለጠ ፈጠራን መጠቀም፣ ቴክኖሎጂን ተጠቅሞ የተሻለ ማድረግ ይቻላል ነው።
አዎ፣ አንዱ እርግጥ ዋናው ችግር ምንድነው? ቲያትር የህብረት ስራ ነው።
እና የመብራት ሰዎች፣ scenery የሚሰሩ ሰዎች፣ እነዚህ ሁሉ ትንሽ ስልጠና ይፈልጋል። አሁን አንዱ የሌለን ነገር ብዙም ነገር መድረክ ላይ እኮ ብዙ technical ነገር ያን ያክል የኢትዮጵያ መድረኮች የላቸውም። እርግጥ ብሔራዊ ቲያትር ቤት ከሁሉም የተሻለ ነው። ከሁሉም የተሻለ መብራት አለው፣ ድምፅ አለ። በዛ በኩል ትንሽ የተደራጀ ነው እና ግን ትንሽ ስልጠና የሚፈልግ ነገር ነው። እንዲህ እንደተባለው ቀላል ነገር አለ። ግን በዚሁም ውስንነት ቢሆን የተሻለ ነገር በጣም ማሳየት ይቻላል። እና ዳንኤል የምለው ምንድነው፣ የሚቀጥለውን ቲያትርን ጠብቅ፣ እዛ ላይ ያሳያለሁ።
ያው ብሔራዊ ቲያትር እንዳልከው የተሻለ ነገር አለው። ግን እንደው ቢኖር አንተ ቲያትሮችን ስታዘጋጅ በጣም የምትቸገርበት ነገር እንደው ቢኖር የምትለው ነገር ምንድን ነው?
እኔ ከእንትኑ እርግጥ መሳሪያዎች አሉ። አሁን መብራት የተወሰነ አይነት ነው ያለው በአይነት፣ ከዛ ውጭ አይነቶች ቢጨመሩ መልካም ነው። ነገር ግን ትልቁ እኛን የያዘን የሰው አቅም ነው። ሰዎች አቅማቸው መጎልበት አለበት እና አሁን ቀላል ምሳሌ ልሰጥሽ እችላለሁ። አቅም ያለው ሰው በአራት መብራት በአምስት መብራት ብዙ ነገር ሊሰራ ይችላል። አቅም የሌለው ሰው ደግሞ በ100 መብራትም ላይሰራ ይችላል። አቅም ማለት ያ ነው። አሁን ለምሳሌ ጥሩ ሰዓሊ በ charcoal ቆንጆ ስዕል ይሰራልሻል። ቀሽም ሰዓሊ ደግሞ የፓሪስ ቀለም አምጥተሽለት ጥሩ ነገር ላይሰራልሽ ይችላል። ነገር ግን አቅም ማለት እንደው ያለውን ውስን ነገርም ቢሆን በከፍ አድርገሽ መጠቀም መቻል ነው። እና እኔ አሁን ብዙ ጊዜ እሞክራለሁ መቼም ካለንበት ደረጃ ያለንን ሀብት በተቻለ መጠን መጠቀም እሞክራለሁኝ። Technical ላይ ያተኩራለሁ ያልኩትም ለዛ ነው። እንደገና ደግሞ አሁን ጥሩ ነው ጊዜው፣ ከኢንተርኔት መማር ይቻላል። እንደ አጋጣሚ በተለያየ ፊልም ላይ ያያቸውንም ነገሮች ለመተርጎም መጣር አለብን እና በዛ በዛ ለዚህ ነው አሁን የሚቀጥለው ቲያትሬ በእይታ ትንሽ ከሁሉም የተሻለ ይሆናል ብዬ የምገምተው።
አዳብና ትውፊታዊ ቲያትር ነው። እንዴት ነበር ዝግጅቱ? ምን ያህል ጥናት አድርገህ ሰራኸው?
አዎ፣ አዳብና በልምድም ጥሩ ያሳለፍንበት ጊዜ ነው። ድርሰቱ የዳግማዊ ፈይሳ ነው። ግን እኔ አዳብና ታሪኩ ያለበት ነገር ከዚህ ቀደም አላውቀውም። ስለዚህ መሄድ ነበረብኝ እና እኔ ውዝዋዜውን የምታዘጋጀው ልጅ፣ ደራሲው እንደዚህ ሆነን በአካባቢ ሄደን እንግዲህ የሀገር ሽማግሌዎች በጣም ተባባሪዎች ናቸው። የሄድንበት ጊዜ ደግሞ አዳብና የሚከበርበት አካባቢ ነው እና ራሱን አዳብናውን የሚሰራበት ቦታ ድረስ ቆመን አይተን ቀርጸን ወጣቶቹን አነጋግረን ወላጆቻቸውን አነጋግረን እና በኋላ ጥሩ የሆነውም ለዛ ነው። አሁን ለምንድን ነው ባናየው ኖሮ አልባሳቱን እንሳሳታለን፣ አቀማመጣቸውን እንሳሳታለን፣ ብዙ ነገር ልንሳሳት እንችላለን። ግን አይተንና መቅረጻችን መድረክ ላይ የታየው ቤት በእርግጥ የነሱ ነው፣ አለባበሱ የነሱ ነው። ያን ጊዜ አዳብና በሚከናወንበት ጊዜ እዛው ጉራጌ ሀገር ሄዶ አንድ ሰው የሚመለከተውን ነገር በሙሉ ለመቅዳት ሞክረናል እና ጥሩ ነበረ በጣም።
ስልክ አለን ተስፋዬ፣ ስልክ እንቀበል። ጤና ይስጥልኝ።
እሺ፣ ኤልያስ ነበርኩኝ ከድሬዳዋ።
እሺ ኤልያስ፣ ሀሳብን ቀጥልልን።
እንግዲህ ለጋሽ ተስፋዬ አድናቆቴንም እና አንዳንድ ጥያቄዎችን ለመጠየቅ ነበር።
እሺ።
እሺ ጋሽ ተስፋዬ፣ ያው በስራዎት በጣም አድናቂ ነኝ። ያው ከድሬዳዋ ነው የምደውልልዎት እና አንዳንድ ጥያቄዎችን ለማንሳት ነበር።
ቀጥል።
እሺ፣ አንደኛው ጥያቄ በኢትዮጵያ ውስጥ የቲያትር ቀደምት ከሚባሉት የኪነ ጥበብ ዘርፎች አንዱ ነው እና አሁን ባለንበት ዘመን ያው የኢትዮጵያ ቲያትር ወደ መዳከሙ ነው ይባላል። ለዚህ ምክንያቱ ምንድን ነው ብለው ያምናሉ? እንዲሁም አሁን ያለንበት ሁኔታ ከቴክኖሎጂ ጋር መራመድ ያቃተው ለምንድን ነው የኢትዮጵያ ቲያትር? ሌላው ደግሞ በቲያትር ዘርፍ ከተለያዩ ከፍተኛ የትምህርት ተቋማት ላይ ተመርቀው የሚወጡ ተማሪዎች አሉ፣ ግን ስራ የማግኘቱ ነገር አስቸጋሪ ነው እና ለዚህ ችግር ምንድን ነው መፍትሄው ብለው ያምናሉ? ለእነዚህ ቲያትር ተማሪዎች ምን መደረግ አለበት ብለው ያምናሉ? ተረፈ በስራዎት በጣም ነው የማደንቀው፣ በጣም ነው አመሰግነው።
እናመሰግናለን ኤልያስ። ጥሩ፣ የኤልያስንም ጥያቄ መልሰንለት እንለፍ።
አዎ።
አንድ ሶስት ጥያቄዎች አንስቷል።
አዎ፣ ከመጨረሻው ልጀምርና የዘነጋሁትን ታስታውሽኛለሽ። እርግጥ ነው በአሁን ጊዜ ብዙ ዩኒቨርሲቲዎች ውስጥ ተማሪዎች ይማራሉ። ያሉት ቲያትር ቤቶች ግን በጣም ውስን ናቸው። እኔ ይሄ የራሴም ጥያቄ ነው። እርግጥ በአሁን ጊዜ ብዙዎቹ ተማሪዎች ከቲያትር ውጭም በአሁኑ ጊዜ በግላቸው በፊልም ስራም ይሰማራሉ፣ በቲያትር ስራም ይሰማራሉ። ግን ያም ሆኖ ያለው የቲያትር ጥበብ ተመራቂና ያለው የቲያትር አገልግሎት የሚመጣጠን አይደለም እና ይሄ እንደው እንደ ራሴም ጥያቄ ነው። ምክንያቱም ትምህርት በሚማሩበት ጊዜ ያው በሌላ ቋንቋ ገበያው መታየት ያለበት ይመስለኛል እና ከገበያው በላይ ነው። ምክንያቱም አሁን ቲያትር ቤት ያለ ነው በሙሉ ወጥተን እንኳን ይቀጠሩ ይባል የአንድ ዓመት እንኳን አይችልም ቲያትር ቤቶቹ። ይሄ ይመስለኛል። ሁለተኛው ቲያትር ቤቶቹ ለምን ከጊዜው ጋር አልተራመዱም ነው። ይሄ ትክክል ነው። ከጊዜው ጋር መራመድ በብዙ ነገር ያስፈልጋል። አንደኛው በአመለካከት ካለው አሁን ካለው ትውልድ ጋር መሄድ ያስፈልጋል። በአሁን ጊዜ ትንሽ ፈጠን ያለ ጊዜ ነው እና አሁን ለምሳሌ ከዚህ በፊት ድሮ 3 ሰዓት ተኩል እንደዚህ የሚፈጁ ቲያትሮች እንሰራ ነበር። አሁን አደጋ ነው፣ እንደዚህ አይነት ቲያትሮች አይሰሩም። የበዓል ቀን ከሆነ እስከ 2:30 ልንሄድ እንችላለን። በተረፈ ብዙ ጊዜ ከ2 ሰዓት እስከ 2 ሰዓት ተኩል ነው። ይሄ እንግዲህ የዘመኑን ለውጥ ያሳይሻል እና በከፊልም በተለይ ሀሳባዊ በሆነው ነገር ድርሰቱ በተመለከተ እንዲህ እንዲህ ባሉ ነገሮች ወደድንም ጠላንም ከጊዜው ጋር ነው የምንሄደው። ምክንያቱም ያው ተመልካቹም ስለሚሸሽ ነው። ሌሎች ግን እኔም ራሴ ቲያትር ቤቶች ደከሙበት የምለው ለምሳሌ ተገልጋይ አቀባበል ላይ አልተሰራም። ቲያትሮቻችንን promote ማድረግ ላይ አሁን በአሁን ጊዜ ድሮ በቴሌቪዥን ነው የምናስታውቀው። አሁን ቴሌቪዥን በጣም ብዙ ስራ በዝቶበታል። በጣም ብዙ ማስታወቂያ አሉበት እና ሌሎች አማራጮች ላይ አልገባንም እና እነዚህ ነገሮች ስትመለከች ቲያትር ቤቶች ከጊዜው ጋር በትክክል አልሄዱም። እዚህ ላይ በጣም መስራት የሚገባን ይመስለኛል። የመጀመሪያው ጥያቄ ምን ነበር?
የመጀመሪያው ጥያቄ ቲያትራችን ቀደምት እንደመሆኑ መጠን አላደገም የሚል ጥያቄ ነው ያነሳው። እውነት አላደገም ወይ የሚለውንም
ይሄ አነጋጋሪ ነው። ምክንያቱም እኮ ጥበብና ሌላው ለምሳሌ ቴክኖሎጂ በተመሳሳይ መነጽር ሊታይ አይችልም። አሁን ይህን ቀላል ምሳሌ እሰጣለሁ። ለምሳሌ ከክርስቶስ ልደት በፊት የተደረሰ እንደነ ኤዲፐስ የመሳሰሉ ድርሰቶች አሉ። አሁን ደግሞ በዚህ ዘመን የሚጻፉ ድርሰቶች አሉ። እነዚህ ድርሰቶች ከ2000 ዓመት በኋላ ስለተጻፉ ከዛ ይበልጣሉ ማለት አይደለም። ድርሰት ባህሪው ይሄ ነው። በጣም ጥሩ ድርሰት ከተሰራ ዘመን ተሻጋሪ ነው የሚሆነው እና በዚህ አንጻር ስታይ እኔ ቲያትር ወድቋል የሚል ግንዛቤ የለኝም። በየጊዜው ቲያትሮች ይሰራሉ።
ድርሰት ብቻ ነው ግን ዝግጅቱም ተጽዕኖ አለው።
ወደ ዝግጅቱም እመጣለሁ። ዝግጅቱም ስንመለከት ዝግጅትም ቢሆን ድሮ የተሰራና አሁን የተሰራ ብዙ ልታበላልጨው አትችይም። እርግጥ አንዳንድ የ technical ድጋፍ ሊደረግ ይችላል። ግን ዋናው ምንጊዜም creative የሆነው ነገር ነው፣ ፈጠራ የሆነው ነገር ነው። ፈጠራ የሆነው ነገር ከተነጠፈብሽ እርግጥ ወድቀሻል። እና እኔ አሁን ደግሞ የማየው የእኛ እንኳን ብታይ ወጣቶቹ ላይ ትንሽ የሆነ የመነሳሳት ስሜት በጣም አለ። አንድ ነገር የሚያዩበት መነጽር እየተቀየረ ነው። እኛ በምናይበት አይደለም የሚያዩት እና ይሄ አደገው አድጓል ወድቋል፣ እኔ ብዙም የቲያትር management ኣችን ነው የወደቀው። ቲያትር manage ማድረጋችን ነው። እንደውም እኔ በልጅነቴ ቲያትር ቀድሞ ቲያትር ብዙ ሰው አያውቅም። በአሁን ጊዜ የትኛውም መዋለ ሕጻናት ብትሄጂ፣ የትኛውም ትምህርት ቤት ብትሄጂ ቲያትር ሳያውቅ የሚያድግ ልጅ የለም። እና ቲያትር የሆነ በጣም የመስፋፋት እድል አግኝቷል። አሁን ምንድን ነው እንደ ጸጋዬ ያሉ እንደ መንግስቱ ለማ ያሉ ሰዎች ለምን አልፈለቁም ነው። እነዚህን ደግሞ የሆነ ትውልድ ሲያልፍ ነው። አሁን እንደነ የአሁን ጊዜ ደራሲዎች የሚቀጥለው ትውልድ የሚያሞግሳቸው ይመስለኛል። በጣም ብዙ ድርሰት የሚጽፉ አሉ፣ ብዙ ድርሰት የሚጽፉ የሚታይላቸው አሉ። እና እኔ ይሄ ብዙም አይጥመኝም ወደቀ የሚባለው ቃል።
እሺ፣ አሁንም ስልክ አለን። ጤና ይስጥልኝ።
ጤና ይስጥልኝ።
ማንን በል?
ውድነህ ክፍሌ። ቲጂ ደህና ነሽ?
ደህና ደህና። እንዴት ነው ውድነህ?
ይመስገነው። ሰላም ናችሁ?
ደህና። እስኪ ተስፋዬን አገኘው።
አዎ፣ ዛሬ በጣም ደስ ብሎኛል። ዞሮ ዞሮ አርሂቡንም አደንቃለሁ። ለምን አንዳንድ ጊዜ ከመድረክ ጀርባ ያሉ ልክ እንደ አርቲስት ተስፋዬ ገብረ ማርያም ያሉ ትልልቅ በተለይ እኛ ሙያ ውስጥ ያለነው ሰዎች በጣም የምናከብራቸውን ሰዎች እንደዚህ ለሕዝብ ስላስተዋወቃችሁ፣ ያውም እንግዲህ በአዲሱ ዓመት ዋዜማ ላይ ሆነን እንዲህ ስታቀርቡ በጣም ደስ ነው ያለኝ። በጣም ደስ ብሎኛል። ተስፊሽ እንዴት ነህ?
በጣም እንዴት ነህ ውድነህ? ደህና ነህ?
በእውነት በጣም ነው ደስ ያለኝ። እኔ መመስከር ብዙ የምፈልጋቸው ነገሮች አሉ፣ ማንም ሊያውቀው የሚገባ በእውነት ቲጂ ተስፋዬ ገብረ ማርያም ማለት የእኔን ልተውና በእኔ ሕይወት ውስጥ ትልቅ ቦታ፣ በእኔ የጥበብ ጉዞ ውስጥ ትልቅ ቦታ ከነበራቸው ሰዎች የአንበሳውን ድርሻ የሚወስድ ነው። ተስፋዬ እኛን በተለይ ወጣት ደራሲዎችን ኮትኩቶ በማሳደግ ትልቅ ኃላፊነቱን የተወጣ ሰው ነው። ወደ ተስፋዬ ስመጣ ተስፊሽ ሁለገብ ነው። ትልቅ የሚያደርገው አንዱ ሁለገብ መሆኑን ነው። እንደምታውቁት አንደኛው በቲያትር ዝግጅት፣ ቲያትር ዝግጅትን በተመለከተ ነው። ቲያትር ዝግጅትን በተመለከተ ቅድም አዘጋጅ በጣም የምናደንቀው ማን ያዘዋል እንደሻውም በተስፊሽ ዙሪያ ላይ አስተያየት ይሰጥ ነበር። በብዛት ደረጃ እኔ ካለኝ document ተነስቼ ስናገር ሁለቱ አዘጋጆች በርከት ያሉ ቲያትሮችን በማዘጋጀት ለእኛ ሙያው ላይ ላለን ሰዎች ብርቅ አድርገን የምናያቸው ናቸው። ተስፊሽ እንዳየሁት ከሆነ ወደ 12 የሚጠጉ በጣም ትልልቅ ተውኔቶችን፣ ቲያትሮችን አዘጋጅቷል። ይሄ በጣም የሚገርም ነው። በቲያትር ቆይታ ላይ ትልልቅ፣ ያውም እንግዲህ ቲያትሮቹ አብዛኛዎቹ እሁድ የሰንበት ተውኔት የሚባሉት ወይም የሙሉ ሰዓት ቲያትር የሚባለውን ነው። ከዛ ውጪ ደግሞ ተስፊሽ ሁለገብ የሚያደርገው በቲቪ ተከታታይ ድራማም እዛው እንደውም ዛሬ ታቀርቡታላችሁ ብዬ እጠብቅ ነበር። እንግዲህ አርሂቡ ላይ ጊዜው ካላችሁ ቀንጨብ እያደረጋችሁ የምታቀርቡም ይመስለኛል። እዛው ኢቲቪ ላይ የቀረቡ በርከት ያሉ ራሱም ተርጉሞ ያቀረባቸው የቴሌቪዥን ድራማዎች ራሱ ያዘጋጃቸውም እንደገና የሌሎች ደራሲዎችንም ያዘጋጃቸው የቲቪ ድራማዎች ሄደዋል። ሌላው ቀርቶ በኢቲቪ ተከታታይ ከሌሎች ሰዎች ጋር ገመና ቁጥር 2 ላይ ተስፋዬ ገብረ ማርያም ከሌሎች ሰዎች ጋር በመጻፍ የህብረት ስራንም እግረ መንገድ ተስፊሽ ለህብረት ስራ በጣም የሚመችም ሰው ነው። ከሌሎች ደራሲያን ጋር ሆኖ ገመና ቁጥር 2 ላይ ከፍተኛ ተሳትፎ እንዳደረገ መረጃ አለኝ። በፊልሙም ዘርፍ ቢሆን አርቲስት ሙሉ አለም አዘጋጅታው የነበረው አቦጊዳ የተሰኘው ፊልም በአርቲስት ተስፋዬ ገብረ ማርያም የተጻፈ ነው። በሬዲዮ ድራማም በጣም በርካታ አሁንም በኢቲቪ እሁድ እሁድ ላይ የሚቀርቡ ረጃጅም ተከታታይ ድራማዎችን በአዘጋጅነት ተስፋዬ ገብረ ማርያም እየሰራ እንዳለ ነው እኔ መረጃው ያለኝ። ተስፋዬ ገብረ ማርያም በስልጠናም ዘርፍ እንነጋገር ከተባለ በተለያየ ትምህርት ቤቶች እየሄደ ያስተምር እንደነበር ነው። ለምሳሌ ዛሬ ውጋገን ይባላል፣ በፊት ራክማኖቭ በሚባል ቦታ ላይ እየሄደ የራሱን እውቀት ልምዱንም ያካፈለበት ሁኔታ እንዳለ፣ በኢትዮጵያ ብሔራዊ ቲያትር ደግሞ ብዙ ጊዜ ክረምት ላይ የኢትዮጵያ ብሔራዊ ቲያትር የተለያዩ አጫጭር ኮርሶችን ይሰጣል። ተስፋዬ ገብረ ማርያም እውቀቱን ለሌሎች በማካፈል ደረጃ ፈጥኖ ደራሽም ጭምር ነው እና እነዚህ በጣም ትልልቅ quality ዎቹ ናቸው። ሌላው ቀርቶ ትወና ላይም ቢሆን ተስፊሽ እንደውም እንዲሁ በጋራም ስናወራ ለትወናው ብዙ ቦታ አይሰጠውም። ከተፈጥሮም አንጻር ነው። በቃ ብዙ ፍላጎቱ ቅድም እንደተናገረው ወደ ዝግጅቱ ነው። ግን ትወና ላይም ቢሆን ከዚህ በፊት ነፃ ወንጀለኞች የሚል በጣም ትልቅ በአርቲስት ተክሌ ደስታ የተዘጋጀ ነው። እዛ ላይ ደስ የሚል ትወና አይተን ነበረ። እነ ንጉስ አርማህ ላይ አሁንም በኢትዮጵያ ብሔራዊ ቲያትር እየታየ ያለ ባዶ እግር የሚል እሁድ እሁድ የሚታይ ቲያትር አለ። እዛ ላይም እንደሚተውን ነው። ካሌጉላ ላይም ከዚህ በፊት ሁለቴ ነው እንግዲህ ካሌጉላ ብሔራዊ ቲያትር የተከፈተው። የመጀመሪያው ላይ ተስፋዬ ገብረ ማርያም ተሳትፎ እንደነበረ ነው እኔ ትዝ የሚሉኝ። እና ተስፊሽ እንደ ወዳጅም ስታዩት ለወዳጆቹ ትልቅ ክብር የሚሰጥ፣ በትክክል መስዋዕትነት ለወዳጆቹ የሚከፍል፣ ፍቅርን መስጠት የሚችል ባለሙያም ነው። በኃላፊነትም ደረጃ ላይ በኢትዮጵያ ብሔራዊ ቲያትር እያለ በተለይ የቲያትር መምሪያ hello አናገርሽኝ?
እየሰማን ነው ውድነህ። ያው ሀሳብህን ጠቅለል አድርግልንና።
አዎ፣ ስለዚህ ሁለገብነቱን በዚህ መንገድ ተስፊሽን እገልጻለሁ። ከዚህ በተጨማሪ በቤተሰብም ዙሪያ ላይ ቤተሰቡን አፍቅሮ ወዶ ጓደኞቹንም አክብሮ ወዶ ሕይወቱን እየመራ ያለ ሰው ነው። በእርግጠኝነት በሚቀጥለውም ዓመት ተስፊሽ በአዲስ ዓመት አዲስ ቲያትር ለተመልካች በዝግጅት ያቀርባል የሚል እምነት አለኝ። እድሜና ጤና ተስፊሽ እንግዲህ ለአንተና ለቤተሰብህ።
እግዚአብሔር ይስጥልኝ ውድነህ።
በጣም እናመሰግናለን ውድነህ። ውድነህ እንግዲህ ብዙ ነገሮችን ያነሳው።
ውድነህ እኔ የረሳሁትንም አንስቷል። ቲያትር አልፎ አልፎ እንግዲህ ተጫውቻለሁ።
ራሴም ብዙ ጊዜ እንደ ተዋናይ አላየውም፣ ግን የተወሰኑ ቲያትሮች ተጫውቻለሁ። አሁን እንደ አጋጣሚ ደግሞ አሁን የሚታየው ውዱድ ባዶ እግር ላይም ገብቻለሁኝ። እንደውም ቅድም አንድ ጠያቂ የጠየቁት የአሁን ጊዜ ቲያትር ምን ደረጃ ላይ እንዳለ እንደው ባዶ እግርን ገብተው የሚመለከቱት ጥሩ ነው።
ወደ ትወናው ግን ብዙ አልገፋህበትም።
አልገፋውም። አሁን አንዱ ምክንያት ኃላፊ በነበርኩበት ጊዜ ብዙ አይመችም። ምክንያቱም ልምምድ ስገባ እጠራለሁ ወይ ስብሰባ አለኝ እና ሌላውን አውካለሁኝ ስራዎቹና ቀስ በቀስ ምን አመጣ ከዛ መራቅ አመጣ እና አንዱም even ቲያትር በማዘጋጅበት ጊዜም ወይ በማዘጋጅበት ሰዓት ደግሞ ሌላ የቢሮ ስራ አለ፣ የቢሮ ስብሰባዎች ይኖራሉ እና አብሮ አልሄድ አለ እና በእነዚህ ምክንያቶች ነው እንግዲህ እንደውም ከዚህ በላይ ሰራ ነበር ብዬ ገምታለሁ።
ስልጠናዎችንም የቲያትር ስልጠናዎችንም ትሰጣለህ፣ በየክፍለ ሀገሩም እየሄድክ ትሰጣለህ። ከዚህ በፊትም ደግሞ ለወታደሮች ሁሉ የቲያትር ስልጠና ሰጥተሃል የሚባል ነገር አለ። ውድነህም አንስቶታል።
አዎ እንግዲህ ስራ ስጀምር ወዲያው ነው ይሄ ስልጠና ነገር የተከተለኝ። ጎንደር እያለሁ የሰሜን ምዕራብ እዝ የሚባል ነበረ እዛ እና እዛ እዝ ውስጥ የሙዚቃና የሙዚቃ ባለሙያዎች ናቸው ብዙዎቹ እና ተወዛዋዦች ናቸው። ከነዚህ መካከል መልምለን ቲያትር እናሰራቸው ነበር። እንደውም ከእነሱም ጋር ቲያትር ሰርቻለሁኝ። በሆነ ለማይጨው በዓል የሚቀርብ ነው ሰርቶ ያን ጊዜ ለወታደሮቹ ቀርቧል፣ ታይቷል። ከዛም በኋላ እንግዲህ አዲስ አበባ ከመጣ በኋላ ሆሊላንድ አስተምሬያለሁ። ብሔራዊ ቲያትር ቤት ደግሞ በየጊዜው አጫጭር ስልጠናዎች ይሰጣል እና ደግሞ የማስተምረው እኔ ብዙ ጊዜ ራሴ የተሰማሩት በዝግጅት ነው። ግን በጣም ማስተማር የምችለው እና ደግሞ የሚሳካልኝም የቲያትር አጻጻፍ ማስተማር ነው እና እሱ ላይ ብዙ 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 ሰርቻለኝ።
አዎ፣ የቲያትር ጽሁፎች ሲመጡ እንደውም በደንብ የማስተካከሉን የማረሙን ነገር ተስፋዬ በደንብ ነው የሚሰራው ይባላልና እዚህ ጋር ያለ ሀሳብ ምንድን ነው?
አዎ ድርሰት ያም ብዙ ጊዜ የማየው ለምንድን እንደ ሂደት ነው። ደራሲዎች ጻፉ፣ በጣም ከባድ ስራ ነው የሚሰሩት፣ አንድ ደረጃ ያደርሳሉ። ከዛ በኋላ ደግሞ የምንቀበል ሰዎች ያን ደግሞ አንድ ደረጃ ላይ ማድረስ አለብን እና ተዋናዮች እጅ ከመግባቱ በፊት እኔ የደራሲው እይታ ሳይነካ፣ የደራሲው ስሜት ሳይነካ በሱ ፈቃደኝነትም ጭምር ድርሰቱን እንትን እላለሁ፣ እዛ ላይ እሰራለሁኝ እና የሰራሁትን አይቶ ከተስማማልኝ በዛው እንሄዳለን። አለበለዚያ ደግሞ ምን አደርጋለሁኝ እሱ እንዲጽፍ፣ አለበለዚያ እኔ ከጻፍኩ በጣም ደግሜ ደግሜ አንብቤ ቋንቋችን ተመሳሳይ መሆን አለበት። እኔ የማስገባው ነገር ካለ ቅድሚያ የምሰጠው ራሱ ደራሲው እንዲያስገባ ነው እና ግን አሁን በእኛ አሁን ከቅርብ ጊዜ ወዲህ ቋንቋ ፈጥረንለታል ማነጽ የሚል እና ድርሰት ሂደት ነው። መጨረሻ ላይ መታነጽ አለበት። አንዳንዴ በጣም ሊረዝም ይችላል፣ አንዳንዴ ሊያጥር ይችላል፣ አንዳንዴ ደግሞ ለእኛ መድረክ ላይ መች ይችላል። አንዳንዴ ደግሞ በማያስፈልግ ሁኔታ በጣም ገጸ ባህሪ በዝቶት ሊሆን ይችላል። ስለዚህ ብዙ መነካካት ያለባቸው ጉዳዮች ያጋጥማሉ እና ምንጊዜም የመጀመሪያ ስራዬ ስነ ጽሁፉን ማስተካከል ነው።
በኃላፊነት ስንት ዓመት ቆየህ ብሔራዊ ቲያትር?
በኃላፊነት
ስንት ዓመት ሰራህ?
ከ15 ዓመት በላይ ሰርቻለሁ በኃላፊነት። መጀመሪያ ብሔራዊ ቲያትር ቤት ኪነት አገልግሎት የሚባል ቦታ ነበር። ኪነት አገልግሎት ማለት የሙዚቃውንም የቲያትሩንም ክፍል አጣምሮ የሚመራ ማለት ነው እና በዛ ጊዜ እሱን ረዥም ጊዜ ሰርቻለሁ። በኋላ ደግሞ ኪነት አገልግሎት ለሁለት ተከፈለ። የቲያትር ዳይሬክቶሬት እና የሙዚቃ ዳይሬክቶሬት የሚሉ ነገሮች ተፈጠሩ። ያን ጊዜ ደግሞ ያው ትምህርቴ ወደ ቲያትር ስለሆነ የቲያትር ዳይሬክቶሬቱን እንደዚሁ ለብዙ ጊዜ መርቻለሁ። ከ15 16 ዓመት ይሆናል እንግዲህ ኃላፊነት ላይ።
በነበረኝ ቆይታ በኃላፊነት ቆይታ አመጣሁት የምትለው ለውጥ ወይም ደግሞ ሰራኋቸው የምትላቸው ዋና ዋና ነገሮች ምንድን ናቸው? ለቲያትር ቤቱ
ኃላፊነት በተለይ ኪነት አገልግሎት እያለሁ ከባድ ነው። ምክንያቱም በሙዚቃና በቲያትር ያለው ሰው ኃይሉም ብዙ ነው። እንደገና ደግሞ የፈጠራ ስራ እንዴት ነው አንድ አይነት መንገድ የምታበጅለት አይደለም። እያንዳንዱ ፈጠራ ራሱን የቻለ የየራሱ ህመም ያለው ነው። ስለዚህ የሚፈጥሩትን ሰዎች ሙዚቀኞቹን፣ ተዋናዮችን፣ ደራሲዎቹን ማስታመም ከባድ ነው እና ብዙ ጊዜ ይበላል። ከዛ ውጭ ግን አንድ ትልቅ ለውጥ ብሔራዊ ቲያትር ላይ ያመጣን ይመስለኛል። እኔና ያን ጊዜ የነበርነው ሰዎች ከ1984 ዓመተ ምህረት በፊት ቲያትር ይታይ የነበረው ዘወትር እሁድ ብቻ ነው።
ከእሁድ ውጪ ዘወትር ሐሙስ ትዕይንተ ጠዋት ይባላል። ትዕይንተ ጠዋት ላይ አጭር ድራማ ይቀርባል። ከዚህ ውጪ አልፎ አልፎ ተሃድሶ እየተባለ ይሞከራል፣ ግን ብዙም ያን ያክል ተሳክቶ አያውቅም። ከ1984 ዓ.ም. ጀምሮ ግን ትንሽ አብዮት ያካሄድን ይመስለኛል። ምክንያቱም ከሰኞ እስከ እሁድ በየዕለቱ ቲያትር እንዲኖር አድርገናል። ለዛውም መጀመሪያ አካባቢ ድርሰት ስላልነበረን አንድ የመረጥነው የእኛ ነው፣ የብሔራዊ ቲያትር ቤትን ቀደም ያሉትን ስራዎች ማውጣት ነው። ሁለተኛ ደግሞ ከሀገር ፍቅርና ከራስ ቲያትር ወስደናል። በየቀኑ ቲያትሮቻችን በየቀኑ እንዲኖሩ ለማድረግ ነው እና በመጨረሻ ተሳክቶ አሁን እንደውም የምሽት ቲያትሮች ሁሉ ተጀምረዋል። እና እኔና ያኔ አብረኝ የነበሩ ሰዎች ይሄ ቲያትር በየዕለቱ እንዲሰራ የማድረግ ትልቅ ለውጥ ነው ብዬ ነው የማምነው። ይሄ የሀገራችን የቲያትር ታሪክ ላይ ትልቅ ለውጥ ነው። እንደውም ከኛ ትንሽ ቀደም ብለው የጀመሩት ሀገር ፍቅሮች ናቸው። ሀገር ፍቅር ነው። በዚህ እንዳለመታደል ሆኖ ራሱ የሀገር ፍቅር ሰዎች ሲጠቅሱት አልሰማም። ይሄንን ግን በጣም ትልቁ ታሪካቸው ነው።
እውነት ነው።
በሳምንት አንድ ከማሳየት በየቀኑ ማድረግ በጣም ትልቅ ከባድ ስራ ነው። እኛ ጋም ተወጥነዋል እና እዛ ላይ ትልቅ ሚና ነበረኝ።
ቲያትር ቤቶች ያው እንደሚታወቀው ብዙ አዲስ አበባ ነው ያሉት። በክልሎች ቲያትር ቤቶች በብዛት የሉም። በጣም ብዙ talent ኦች ደግሞ በየክፍለ ሀገሩ በየክልሉ ይገኛሉና እነዛን talent ኦች እንዴት ነው የምታመጡት? እነሱንስ የመመልከት ነገር አለ ወይ? እድል የመስጠቱ ነገር?
System ያለው መንገድ እንግዲህ ብዙም አልተዘረጋም፣ መኖር ነበረበት። አሁን በቅርብ ጊዜ ብሔራዊ ቲያትር ቤት እንግዲህ ትንሽ የመነቃቃት ነገር አለ እና አሁን በቅርቡ ከድሬዳዋ ባህልና ቱሪዝም ጋር በመተባበር አሁን ካላብራ የተሰኘ ተውኔት አሁን ብሔራዊ ቲያትር ቅዳሜ ቅዳሜ ይታያል። ድርሰቱ የነሱ ነው፣ ዝግጅቱ የነሱ ነው፣ የሚጫወቱትም የድሬዳዋ ልጆች ናቸው። የመድረክ ላይ የምናየው ነገር በሙሉ የእነሱ ፈጠራ ነው። ከነሱ ጋር እንግዲህ ድሬዳዋ አንድ 15 ቀን፣ አዲስ አበባ ደግሞ አንድ ወር አካባቢ አብሬያቸው ሰርቻለሁ። ቅድም ባልኩሽ ቋንቋ የዝግጅትና ድርሰት ነጻ እኔ ተሳትፌበታለሁኝ እና አሁን ያ ያሳየን ምንድን ነው፣ የጥበብ talent የቱ ጋር እንደሚበቅል አይታወቅም። እርግጥ አሁን የድሮዎቹም አዲስ አበባ ላይ እንደው የገነኑ ሰዎች ብዙዎቹ ምንጫቸው ገጠር ነው ወይ ደግሞ ከአዲስ አበባ ውጭ የተፈጠሩ ናቸው። እና እንደውም የሚገርምሽ ነገር ምን አይተው ነው የሚወጣው ያ talent እስክትይ ድረስ፣ ምክንያቱም በአካባቢያቸው የቲያትር እንቅስቃሴ የለም። ግን እዛ ውስጥ በጣም ጥሩ ተዋናይ ሊፈጠር ይችላል፣ ወይ በጣም ጥሩ ደራሲ ሊፈጠር ይችላል። እና አሁን የዚህ ያልኩሽ የድሬዳዋ ልምድ አንዱ ያሳየኝ ነገር፣ ምክንያቱም እነዚህ ብቻ አይደሉም ሌሎች እንዳሉ ተገንዝቤያለሁኝ።
ያ
አንደኛ ቲያትር የማዘጋጀት courage ያላቸው፣ ድፍረት ያላቸው፣ ምክንያቱም እዛና እዚህ ማዘጋጀት አንድ አይደለም። እዚህ ብዙ ድጋፍ አለን። እዛ ድጋፉ ድጋፍ ከመንሳት የመነጨ ሳይሆን ካለማወቅ ብዙ የማይደግፏቸው አሉ። ምናልባት ግፋ ቢል ወይ አዳራሽ ይለቁላቸው ይሆናል። ግን በዛ ውስጥ ሆነው የሚታገሉ ድፍረቱ ያላቸው፣ እንደገና ደግሞ ውስጣቸው ያለውን ነገር ለማውጣት የሚታገሉ ሰዎች አሉ። ያንን አሁን ድሬዳዋ ተመልክቻለሁ። እና አሁን ብሔራዊ ቲያትር ቤት የጀመረው ነገር ወደ ሌሎችም ክልሎች እንዲሁ መዞር ይፈልጋል እና እንደውም ተስፋ የሚደረገው ምንድነው የዚህ የድሬዳዋ ልምድ ሌሎችንም ያነቃልናል ነው። እና ይሄ ተሰጥኦ የቱ ጋር እንደሚበቅል አይታወቅም። በጣም ገጠር ሊበቅል ይችላል፣ ከተማ ውስጥ ሊኖር ይችላል። ያላየናቸውና ያለፉ በጣም ትልቅ ደረጃ ሊደርሱ የሚችሉ ያመለጡ እንደሚኖሩ መገመት ቀላል ነው፣ ይኖራሉ።
ድርሰቶችንስ ተቀብሎ ወደ ዝግጅት ከዛም ደግሞ ወደ መድረክ ለማብቃት የምታደርጉት ነገር ምን ይመስላል? ከክፍለ ሀገር እንደዚህ በነጠላ ይዘው የሚመጡ ሊኖሩ ይችላሉ። የተለያዩ ሰዎች ድርሰቶቻቸውን ይዘው መጥተው በቲያትር ቤት ለማሳየት የሚደረገው ሂደት በጣም ከባድና ፈታኝ እንደሆነ በተደጋጋሚ ይሰማልና እዚህ ጋር ያለው ነገርስ ምንድን ነው?
አዎ፣ ይሄ ቲያትር ቤት እኮ ለማሳየት መክበዱ እኔ ምንጊዜ የሚቀር አይመስለኝም። እንኳን እኛ በጣም የተወሰኑ ቲያትር ቤቶች ያሉን ይቅርና በሌላውም ዓለም አንድ ሰው ድርሰቱን አንድ ቲያትር ቤት ለማሳየት ፈተና ነው፣ ከባድ ነው።
ያ
ራሱን እስኪያስመሰክር ድረስ ብዙ ውጣ ውረድ አለው እና እኔ ወደፊት ይቀራል ብዬ አልገምትም። ግን ይህን ሰብሮ የወጡ አሉ። አሁን የዚህ የድሬዳዋን ጠቀስኩልሽ እንጂ ከዚህ በፊት ከደብረ ብርሃን መጥተው ብሔራዊ ቲያትር ቤት ያሳዩ ነበር። እነዚህም እንግዲህ ያን ጊዜ የአሁኖቹ እንኳን ትንሽ መንግስታዊንም ድጋፍ አላቸው። የዛን ጊዜዎቹ ግን ያን ያክል ብዙም ከአካባቢያቸው ድጋፍ አልነበራቸውም። ግን ገፍተው የመጡ ናቸው። ገፍተው መጥተውም ብለው ግን መጨረሻ ላይ ብሔራዊ ቲያትር ቤት ላይ ማረፍ ችለዋል። ስለዚህ ጥበብ እርግጥ ነው በየከተሞች አስተዳደሮች እነዚህ ኃላፊነት አለባቸው ይሄን የመደገፍ። እንደገና ደግሞ እንደ ብሔራዊ ቲያትር ያሉ ተቋሞች፣ ዩኒቨርሲቲዎች በጣም እንትን የመደገፍ በጣም ኃላፊነት አለባቸው። ነገር ግን ደግሞ ጥበብ ደግሞ በሌላ በኩል ደግሞ ትንሽ ግላዊ ነገር አለው። ግለሰቡ ካልጠራ ደግሞ የትም አይደርስም፣ የፈለገ ድጋፍ ቢኖር ምንጊዜም። እና ለዚህ ነው ካልታሰቡ ቦታ አንዳንድ ትላልቅ ሰዎች እንትን የሚሉት፣ የሚበቅሉት፣ የሚያድጉት።
የእግዜር ጣት የሚል፣ የእግር ጣት የሚል ፊልምም እንደዚሁ direct አድርገሃል።
ይቅርታ፣
ብዙ ቲያትሮችን አዘጋጅተሃል። ፊልሙን ስታዘጋጅ፣ የቴሌቪዥኑን ድራማ ስታዘጋጅ መሰረታዊ ልዩነታቸው ምንድን ነው?
መሰረታዊ ምን?
መሰረታዊ ልዩነታቸው ምንድን ነው? አንዱ ከአንዱ ይለያል። የመድረክን ቲያትርን ማዘጋጀት አለ፣ ፊልምን ማዘጋጀት አለ፣ እንዲሁም ደግሞ የቴሌቪዥን ድራማዎችን ማዘጋጀት አለ። እንዴት ነው?
እኔ መሰረታዊ ልዩነት አድርጌ የምወስደው የሚቀርቡበት የሚዲያ ለውጥ ነው። እኔ አሁን ብዙ ጊዜ እንዳልኩሽ የቲያትር አጻጻፍ አስተምራለሁ። በማስተምርበት ጊዜ የቲያትር ድርሰትም የቴሌቪዥን ድርሰትም የፊልም ጽሁፍም በአንድ ማዕቀፍ ውስጥ ነው የሚጻፈው። እንደውም በአሁን ጊዜ ውጪ ስሙን እየቀየሩት ነው፣ acting script ነው የሚባለው፣ የትወና ጽሁፍ እየተባለ ነው። እና መሰረታዊ የሆኑት ነገሮች አሁን ብጠቅስልሽ ለምሳሌ ግጭት የሚባለው፣ ጡዘት፣ ገጸ ባህሪ ምናምን ተመሳሳይ ነው። ነገር ግን ሚዲያ የሚያመጣው ለውጥ አለ። አንድ ለቴሌቪዥን ተመልካች በሚሰራበት ጊዜ የቴሌቪዥን ባህሪ ማወቅ ያስፈልጋል። ለፊልም በሚሰራበት ጊዜ ደግሞ የፊልም ባህሪ ማወቅ ያስፈልጋል። ለሬዲዮ ስትሰሪ የሬዲዮን ባህሪ ማወቅ ያስፈልጋል። ለምሳሌ የሬዲዮ ድራማ በጣም መስማት ላይ ጥገኛ ነው። ስለዚህ የሚታይ ነገር ለሬዲዮ ብጽፊ የሚሆን ነገር አይደለም። ቴሌቪዥን በምትመጭበት ጊዜ ደግሞ ማየትም ማዳመጥም ይቻላል። ነገር ግን ብዙ ጊዜ የቴሌቪዥን እንትን ቤተሰብ ውስጥ ነው የሚታየው። ያንን ደግሞ ግምት ውስጥ ማስገባት አለብሽ።
ስለዚህ አንዱን የሰራ ሌላውንም መስራት ይችላል።
ፊልም በጣም ይችላል። አዎ።
ስልክ አለን አሁንም ተስፋዬ።
እሺ።
ጤና ይስጥልኝ።
ጤና ይስጥልን።
ማንን በል?
ኤልሳ እባላለሁ፣ ከጀሞ አካባቢ ነኝ።
እሺ ኤልሳ፣ ለተስፋዬ ያለሽ ጥያቄ፣ ሀሳብ፣ አስተያየት?
በመጀመሪያ ተስፋዬ ገብረ ማርያምን የማደንቀው የማከብረው ዘርፈ ብዙ ባለሙያ ነው። እድሜና ጤናን እመኝልሃለሁ። ወደ ጥያቄ ስገባ ብዙ ስራዎች ላይ ነው ተሰማርተህ ያለው። ዶክመንተሪዎችን ታዘጋጃለህ፣ የሬዲዮ ድራማዎችን፣ የተለያዩ ፕሮግራሞችን ትሰራለህ እና እንደው ከስራዎች የማትረሳቸው ወይንም ፈታኝ ነው የምትለው ስራ ምንድን ነው ተስፋዬ? ይሄን ልጠይቅ ፈልጌ ነው።
እናመሰግናለን ኤልሳ።
እሺ፣ እግዚአብሔር ይስጥልኝ።
ከስራዎች ፈታኝ ነው ወይም የማረሳው የምትለው ምንድን ነው ብላለች።
እንግዲህ ፈታኝ እኔ የመጀመሪያዎቹ አካባቢ ስራዎች ፈታኝ ናቸው። ቅድም እንዳወራ ነው ያው ከምፈራቸው ከማከብራቸው ሰዎች ጋር መስራት ትንሽ ከበድ ይላል እና ራሴን እስክጠራጠር ድረስ እሺ ይላሉ ወይ፣ ምክንያቱም ያስፈራል እና ብዙዎቹ ተባባሪዎች ስለሆኑ ነው እንጂ ያ ጊዜ አይታለፍም ነበር። እና ከዛ ውጭ ግን ያሉት ማናቸውም ስራ እንግዲህ የየራሱ ትግል አለው እንጂ ያን ያክል ደሜን አጥንቴን የሚያሳይ ነገር የለውም። ነገር ግን አንዳንድ በአሁን ጊዜ ደግሞ ትንሽ አንዳንድ ቦታ ላይ መስራት አሁን በግልም አንዳንዴ እሰራለሁኝ እና አንዳንድ ቦታ ትንሽ ፈታኝ ይሆናል ተዋናዮች፣ አንዳንዱ ይቀራል፣ ሳይናገር ይቀራል እንዲህ እንዲህ። ግን ብዙ ጊዜ አሁን cast የማደርገው መጀመሪያ ዲሲፕሊኑ ያለው ከዚህ በፊት ያለውን ልምድ ምናምን ስለማይ ያን ያክል ፈተና የለውም። እና ጥያቄውን ባጭሩ ለመመለስ የመጀመሪያዎቹ አካባቢዎች ትንሽ ይከብደኝ ነበር።
በጣም የተደሰትክበት ስራ የትኛው ነው?
የተደሰትኩበት ስራ እውነቱን ለመናገር እያንዳንዱ ስራ መጨረሻ ላይ ካልተደሰትኩበት ወድቄያለሁ ብዬ ነው የማስበው። ምክንያቱም የመጀመሪያው ነገር ትልቁ ነገር ራሴ ማርካት ነው። ራሴ ካልጣፈጠኝ ሰው ይጣፍጠዋል ብዬ መጠበቅ ትንሽ የዋህነት ነው የሚሆነው እና በብዙዎቹ ደስተኛ ነኝ እና እንደውም ቀጥሎ የምሰራቸው ስራዎች ላይ ደግሞ የበለጠ ደሰታለሁ ብዬ እጠብቃለሁ። ለምንድን ነው አሁን ብዙ ልምድ አለኝ። እስካሁን የነበረው ልምድ በሙሉ ካላገለገለኝ ያው ራሴ እንደወደቅኩ ነው የማየው እና ከኔ በኋላ ላሉት ለወጣቶቹ ጥሩ ምሳሌ የሚሆን ስራ እሰራለሁ ብዬ እጠብቃለሁኝ። ከተለመደው የመድረክ ግንባታ ቴክኒካሎችን ትንሽ ትንሽ ወጣ ለማለት እፈልጋለሁኝ።
ገጠመኝም ይኖርሃል ብዬ ተስፋ አደርጋለሁ። በጣም ብዙ ይኖርሃል።
አዎ ገጠመኞች አሉ። ግን አንድ ብዙ ከማዝንባቸው ነገሮች አንዱን ላውራሽ። ኃላፊ በነበርኩ ጊዜ ያን ኪነት አገልግሎት በነበረበት ጊዜ እርግጥ ያኔ ትንሽ እድሜም በብዛት ወደ ወጣትነቱ ነው። 15 ወይ 16 የሚገመት ወጣት ልጅ ነው እና ድርሰት ብሎ ይዞ መጣ እና ሶስት ድርሰት ያለው ጽሁፍ 7 ገጽ ነው። እንግዲህ ብሔራዊ ቲያትር ቤት እንዲታይልን ነው። አንድ ድራማ የሙሉ ጊዜ ተውኔት ከሆነ እንግዲህ 80፣ 90፣ 100ም ገጽ ነው። ለዚህ ለትዕይንተ ተጠዋቅ ከሆነ ደግሞ እንደው አነሰ ቢባል 10 ገጽ ነው አንዱ። ይሄ ልጅ ሶስት ነው ይዞ የመጣው እና 7 ገጽ ነው። ሰጠኝ፣ ተቀበልኩ፣ አስቀመጥኩት። ልጁ በጣም ረዥም ጊዜ የተመላለሰው እና አመላለስኩ በኋላ ሰለቸውን አቀራ። አንድ ቀን ወረቀት ስፈልግ አገኘሁትና አያለው በጣም በሚገርም ደረጃ ደራሲ መሆን የሚችል ነው። ይሄን ግጭት በጣም ገብቶታል። ስለ dialogue ያውቃል እና መሪ ነበር የሚፈልገው፣ የሚመራው ነበር የሚፈልገው እንጂ እና ብዙ ጊዜ ይቆጨኛል። እና ይሄ እንዳወቅኩ እንደ አጋጣሚ ስልክ ነበር ላው ላይ ደወልኩ። እህቱ ነኝ አለች። ያነሳችው ውጭ ሄዷል። ግን ለእህቱ ነገርኳት ደራሲ መሆን የሚችል ነው እና እንደዚህ አይነት ስህተት ሰርቻለሁ እና በዚህ ቅር አይበለው ይጻፍ ምናምን ብዬ መልዕክት ደረስኩ። እንግዲህ ይድረሰው አይድረሰው አላውቅም።
ስለዚህ ከጽሁፍ ጋር ነው በተያያዘ ነው ብዙ ገጠመኝ የሚኖርህ።
አዎ አዎ፣ እንደዛ ነው።
ተስፋዬ በጣም ረጋ ያለ ሰው ነው። ያው ቀደም ሲልም አንስተውታል። በጣም የተረጋጋ ነህ። ከዛም ውጭ ደግሞ በጣም ሰው ተናዶ አንተ ጋር ሲመጣ በጣም ታቀዘቅዘዋለህ፣ ነገሮችን በጣም ታቀዘቅዛለህ ይባላልና እስኪ ስለ ባህሪህ ደግሞ ንገረን።
ባህሪ እኮ ያው ፈልገሽ አይደለም የምትሆኚው፣ ተፈጥሮም ይመስለኛል። በተፈጥሮ ያው መናደድ አላውቅም። በጣም እንደው በ10 ዓመት አንድ የሚከሰት እንደው ትንሽ እልህ ይዘኝ ይሆናል በተለያየ አጋጣሚ እንጂ ብዙ ጊዜ ራሴን ንዴትም አላውቅም እና ሰዎች ሲናደዱም ይገርመኛል። ለምን እንደሚያበሳጫቸው? ምክንያቱም ያበሳጫቸውን ነገር ሰዎች አንድ ሁለት ጥያቄ ከጠየቁበት የሚያበሳጭም አይደለም። አለበለዚያ ደግሞ በመበሳጨት የሚመለስም አይደለም። አንድ ነገር ስለተበሳጨሽ ጸጉርሽን ስለነጨሽ አይመለስም። አሁን ከፍተኛው አደጋ ምንድን ነው? ሰው ሲያጣ ነው አይደለ? ግን በመደናገጥ፣ በመጮህ፣ በመረበሽ መቼም አይመለስም። እና አሁን ብዙ ጊዜ በስራ ዓለም እያለሁ ሰዎች የሚበሳጩበት ነገር በማግስቱ የራሳቸው የሚስቁበት ነገር ሊሆን ይችላል። እና የማይታረም ነገር የለም። የማይታረም ነገር ከሆነ ደግሞ መናደድ የሚመልሰው ነገር አይደለም። እኔ እንደ መርህም የምከተለው ነገር ነው። እርግጥ ዋናው ባህሪ የተፈጥሮ ነው። በኋላ ደግሞ እንደ መርህም ሳስበው ትክክለኛ ባህሪ ይመስለኛል።
ስለዚህ የህይወት ፍልስፍና ይሄ ነው።
አዎ፣ የህይወት ፍልስፍና ልትይው ትችያለሽ።
ምንድን ነው የህይወት ፍልስፍና ከዚህ ውጭ?
ከዚህ ውጭ እንግዲህ የህይወት ፍልስፍና ብዙ ነገር ላይ ቀና ሆኖ ማየት ነው። አንድን ነገር ለምሳሌ አንድ ሰው ሲበድለኝ ሊበድለኝ ፈልጎ ነው ወይ? መጀመሪያ የምጠይቀው ራሴን ሊበድለኝ ፈልጎ ነው ወይ? ምናልባት አንዳንዴ ሆኖ ታገኘዋለሽ፣ ሊረዳሽ ፈልጎ ይሆናል የሚበድልሽ። እና መጀመሪያ ሁል ጊዜ የምጠይቀው አንድ ነገር ምንድን ነው? ቀና አድርጌ ማየት ነው። መጥፎም ቢሆን፣ መጥፎ ነገር ተደረጌም ቢሆን ቀናውን ጎን ማየት ፈልጋለሁኝ። ይህ ሰውዬ ምን ፈልጎ ነው? እውነቴን ፈልጎ ነው ወይ ወይስ መንገድ ስቶበት ነው? አሁን ሰዎች አሁን ገንዘብ ሊወስዱብሽ ይችላሉ፣ ግን ምን ምክንያት ኖሮት ነው የወሰደብሽ? መቼም አንድ ምክንያት ሊኖረው ይችላል። እና አስቀድሜ ሰዎችን አልደመድብም። ይሄ ሰውዬ መጥፎ ባህሪ ያለው፣ ይሄ ሰውዬ ሌባ ነው ምናምን ብዬ አልደመድብም። ከድርጊቱን ማግኘት ፈልገው ግን ያንን ድርጊቱን ለመደምደም ትንሽ ጊዜ ይፈጅብኛል። ወዲያው አልደመድምም። እና እንግዲህ እንደ ህይወት ፍልስፍና ልታይልኝ ትችያለሽ።
እሺ ተስፍሽ፣ በስተመጨረሻ ያው ሰዓታችን እያለቀ ስለሆነ እንደው የኢትዮጵያ ቲያትር ላይ ቲያትራችን ላይ የምትለው ነገር ካለ እንደ መጨረሻ ሀሳብ እንያዘውና እንሰነባበታለን።
እኔም በቲያትር ዓለም አንዱ ያየሁት ነገር በጣም ትልቅ ሀብት አለን። የኢትዮጵያ ሕዝብ ቲያትር ይወዳል። አሁን በየቴሌቪዥኑ የምንመለከተው ነገር አሁን በኢትዮጵያ ቴሌቪዥኖች ትልቁ ትርኢት ያለማጋነን ድራማ ነው። እና ለምንድን ነው ይሄ ሊሆን ይችላለው? የኢትዮጵያ ሕዝብ በጣም ድራማ ስለሚወድ ነው። እና ይሄ ሀብት አለን። እንደገና ደግሞ በጎን ደግሞ ሌላ ምን አለን? በጣም ሰፊ ታሪኮች አሉ። እንደውም ፈጽሞ እንደው ያልተነካ ታሪኮች በጣም ብዙ አሉ። እና ቲያትር ባህላችን ነው ለማለት እችላለሁ። እና አሁን ብዙ ጊዜ ሰዎች አንዳንዴ ተመልካች ቀነስ ሲል ይደነግጣሉ። እኔ ብዙ ጊዜ አልደነግጥም። ተመልካቾች እንደሚመለሱ አውቃለሁ። አንድ ሰሞን የወሰዳቸው ምክንያት ሊሆን ይችላል። አንዳንዴ ፖለቲካ ሊሆን ይችላል።
አንዳንዴ ደግሞ ሌሎች social ነገሮች ሊወስዷቸው ይችላል። አንዳንዴ ደግሞ አልፎ አልፎ economical ም ሊሆን ይችላል። ግን ተመልሰው መምጣታቸው አይቀርም። ቲያትር የሚጠላ ኢትዮጵያዊ እኔ አላቅም እና የኢትዮጵያ ቲያትር አይወድቅም።
በጣም ጥሩ ተስፋዬ፣ ለነበረን ቆይታ በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁኝ፣ እግዚአብሔር ይስጥልኝ።
ተመልካቾቻችን የዛሬው የአርሂቡ ዝግጅታችን ይህን ይመስል ነበር። ከተስፋዬ ገብረ ማርያም ጋር እስካሁን ድረስ ቆይታ አድርገናል። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር ዳግም የምንገናኝ ይሆናል። ስለደወላችሁልን፣ ሀሳብ አስተያየታችሁን ስላካፈላችሁን ከልብ እናመሰግናለን። ትዕግስት ጸጋዬ አብሬያችሁ ቆይታ አድርጋለሁ። አሰፋ በቀለ የእናንተን አስተያየት በስልክ ሲቀበል ቆይቷል። እንዲሁም ደግሞ በ directing ኡ እስራኤል አብሮ ቆይታ አድርጓል። እስከ ሳምንት መልካም ሳምንት ይሆንላችሁ።